ቀደም ሲል በደረጃ አቀፍ ኢትዮጵያና ከለገጣፎ ለገዳዲ በተደረገው ጨዋታ ድንቅ የጨዋታ ብቃትን በማሳየት የዕለቱ man of the game ከሽልማቱ ከዚህ በመቀጠል የቅዱስ ጊዮርጊስና የመቻል ጨዋታ ላይ የዕለቱ ኮከብ ተጫዋች የ10,000 ብርና ልዩ ቅርጫት ይሸለማል። ይህን ሽልማት የሚሰጡልን በክብር እንግድነት የምንጠራቸው በተጫዋችነት ዘመናቸው ለመድኃኔዓለም አገልግለዋል። ቀጥሎ በድሬዳዋ አቀፍ ጨዋታ ክቡር ሊቀ በቀድሞ የፕሪሚየር ሊግ ብዙ ተጫውተዋል። በዳኝነት ሙስና በመጀመሪያ ደረጃና በስራ በብቃት ተጫውተው ገንዘብ ለፌዴሬሽኑ አስረክበው ቡድናቸውን የሚያስቀጥል ጠንካራ ኢትዮጵያ ለመውረድ ጅግጅጋ ሆስፒታል ስትዋጋ ፊፋ እኒህ ታላቅ ሰው ሞቃዲሾ ላይ ሶማሌና ኒጀር እንዳይጫወቱ ተመድበው አጫውተዋል። ሲመለሱም የሀገሪቱ የዕለቱ ኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ልዩ ሽልማት ሰጥቷቸዋል። እኒህ ትልቅ ሰው እንኳን ተሸልመውና ጌታቸው ገብረማርያም ይባላሉ። አቶ ጌታቸው ገብረማርያም ሽልማት ይሰጡልናል። የዕለቱ ኮከብ ተጫዋች
ፌዴራል ፖሊስ
ፌዴራል ፖሊስ
ከልብ እናመሰግናለን። ለነበረው አጠቃላይ የጨዋታው ድባብ ጸጥታ ከጎናችን ለሆኑ እጅግ ለምንኮራባቸው ለፌዴራል ፖሊስ ወንጀል መከላከል አክብሮታችንን እንገልጻለን።
ከዚህ በመቀጠል የዕለቱን የውድድር ጨዋታ ለመሩ ዳኞች ሜዳሊያ ሽልማት እንሰጣለን። International ዋና ዳኛ ባምላክ ተሰማ፣ የኢትዮጵያ ታዋቂ የሆነ international እና ኢትዮጵያን ከፍ ያደረገ ዳኛ፣ international ዳኞቹ ሜዳሊያ እንሰጣለን። International ዋና ዳኛ ባምላክ ተሰማ የኢትዮጵያ ጥብቅ ቀልዶች በዓለም አቀፍ አደባባይ ሁሉ ሀገሩን ያስከበረ፣ ሀገሩን ከፍ ያደረገ ዳኛ ነው። ፌዴራል ዳኛ ሱርሳ ዱጉማ፣ ፌዴራል ዳኛ ተገኘ ሲሳይ፣ ፌዴራል ዳኛ ዳዊት ታገኙ የውድድሩ የሚሉ ስለሆኑ ከልብ እናመሰግናለን። የነጥብ ውድድር ኮሚሽነር አቶ መኮንን አስራት ናቸው። እጅግ በጣም በርካታ ዳኞችን ያፈሩ ናቸው። ከልብ እናመሰግናለን። የማስታወሻ ፎቶ ይነሱልናል። ከዚህ በመቀጠል የዕለቱ የ16ኛው አዲስ አበባ ከተማ ወጣት ሲቲ ካፕ ሶስተኛ በመውጣት የነሐስ ሜዳሊያ ባለቤት የሆነው ጀግናው የከተማችን ክለብ ኢትዮጵያ ቡና የነሐስ ሜዳሊያ ተሸልሟል። የአዲስ አበባ ከተማ ዋንጫ ሲቲ ካፕ እጅግ ጠንካራ ፉክክር በማሳየት በቀደም ሲል በቅዱስ ጊዮርጊስ 1-0 ቢሸነፍም ብቃትና የጨዋታ ጥበባቸውን ያሳዩት የቀድሞ መከላከያ የአሁኑ መቻል ጨዋታ ቢያሳየን በኢትዮጵያ በፊት ፕሪሚየር ሊግ ጠንካራ ፉክክር በጣም የወረደ ነው። ስለዚህ ዛሬ ደግሞ የዋንጫ ፉክክር የ2015 የአዲስ አበባ ከተማ ዋንጫን ቅዱስ ጊዮርጊስ አንስቷል። በዚህ በአዲስ አበባ ሲቲ ካፕ 16ኛው ጨዋታ ኢትዮጵያ ቡና ቅዱስ ጊዮርጊስ፣ ኢትዮጵያ መድን፣ ኢትዮጵያ ቀይ መድን፣ መቻል 6-0 ተሳትፏል። እጅግ አድርገን ምስጋናና አክብሮት ከፍ አድርገን እንገልጻለን። በጣም የሲቲ ካፑ ድምቀት ነበሩ። በተለይ ከተማችን ውብ የሆኑ የእግር ኳስ ደጋፊዎች፣ የቅዱስ ጊዮርጊስ ደጋፊዎች፣ የኢትዮጵያ ቡና ደጋፊዎች፣ የመቻል ደጋፊዎች በተለይ የበለጠ ፉክክር ሲያደርጉ ኢትዮጵያዊነታቸውን በጣም አበባ ከተማ ምክትል ስራ አስኪያጅ ከፍተኛ የሆነ